ይህን ኃላፊነት ደግሞ ለመወጣት አላህ አንተን ሊያግዝ ይገባል። እናም አግዞሃል። ألم نشرح لك صدرك ووضعنا عنك وزرك። ይህንን ከባድ የሆነውን revelation መለኮታዊ መገለጥ መሸከም የምትችለው በሌሊት ሰላት ብቻና ብቻ ነው። መንፈሳዊ ጥንካሬ ብቻ ነው። አህያ እንኳን ተሸክሞ እኮ ዕቃ ያደርሳል። By the way አህያ ተሸክሞ በደንብ ስራውን ነው የሚሰራው። አህያ ለተፈጠረለት ነገር የተገራ ነው። ወደ ሱረቱል ሙዘሚል እንምጣ። يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። በኋላ ላይ ይመጣል፣ ከባድ ነው። إنا سنلقي عليك قولا ثقيلا። እናም يا أيها المدثر قم። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። በሲራ የቁርአን ጥናት ማዕከል ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያቀርብላችሁ ልዩ የረቢ መሰናዷችን ነው። قم فأنذر፣ ተነስ አስጠንቅቅ በሚል ተከታታይ ፕሮግራም ሱረቱል ሙዘሚልን መሰረት አድርገን የተለያዩ አያቶችን ሱረቱል ሙዘሚል ላይ እንቃኛለን። አላሁ ተዓላ ሱረቱል ሙዘሚል ላይ መልእክተኛውን ዓለይሂ ሰላቱ ወሰላም ያላቀበትን ያከበረበትን መንገድ እንቃኛለን። ሱረቱል ሙዘሚል ላይ ያሉ አያቶች ከኛ ህይወት ጋር እያስተሳሰርን መልካም ቆይታ እናደርጋለን። በአላህ ፈቃድ አብራችን ቆዩ። يا أيها المزمل أعظم ملاطفة፣ በጣም ምርጥ የሆነ ፍቅርና ውዴታ የተሞላበት ክብር ያለበት አጠራር ይሉሃል يا أيها المزمل። በነገራችን ላይ ቁርአን ውስጥ አስተውላችሁ ከሆነ በጣም unique ከሆኑ የሱራ ስያሜዎች መካከል አንዱ ሙዘሚል ነው። ሌላም ሙደሲር ነው። ሙዘሚል፣ ሙደሲር very unique ነው። በነገራችን ላይ አረቦች ተዝሚል ምን እንደሆነ ያውቃሉ። አተዘሚል ምን እንደሆነ ያውቃሉ። መከናነብ ምን እንደሆነ ያውቃሉ። ሙዘሚል ተብሎ የሚጠራ ሰው ግን የለም። ተደሱር ያውቃሉ፣ ፈውቀ ሺዓ። ሙደሲር የሚባል ሰው ግን ኖሮ አያውቅም። أول مرة ነው ሲሰሙት رجل يسمى مزمل፣ رجل يسمى مدثر፣ أول مرة ነው የሚሰሙት። አረቦች ከቋንቋዊ stylistic ኣቸው መካከል አንዱ ሰው ባለበት حال ባለበት situation ስም ያወጡለታል። እና أعظم የሆነ ملاطفة ነው፣ best የሆነ way of communication ነው። አላህ መልእክተኛው ዓለይሂ ሰላቱ ወሰላም زملوني زملوني دثروني دثروني ብለው እቤት ገብተው ፊታቸው በላብ ተጠምቆ ተሸፋፍነው ተኝተው ባሉበት ሁኔታ ውስጥ ነው ሱረቱ ሙዘሚል ያወረደላቸው። يا أيها المزمل قم الليل إلا قليلا፣ አንተ ተከናናቢ ሆይ ለመጀመሪያ ጊዜ ነው እናንተ የምትሰሙት በሉ። በነገራችን ላይ يا أيها المزمل አንተ ተከናናቢ ሆይ እና አእምሯችሁ ስር ጥያቄ ይነሳል። ማን ነው ሙዘሚል? ሁለተኛ የተጠራው በዚህ መልኩ ለምንድን ነው? يا أيها المزمل قم الليل إلا قليلا። التزሚል التዘሙል በአረብኛ ቋንቋ ታውቃላችሁ። ከዛም ስለ መከናነብ ነው እያወራ ያለው፣ ማለት አንተ ተከናናቢ ሆይ እያለ በፍቅር በክብር እየጠራ ነው። ከዛ immediately قم الليل إلا قليلا ነው የሚለው። እና የተከናነበ ሰው መኝታው ላይ ያለ በሙቀት በምቾት ውስጥ ነው ያለው። ከዛ ምቾቱ ወጥቶ ለሰላት በሌሊቱ ክፍለ ጊዜ እንዲቆም እየታዘዘው እንደሆነ picturized እንድታደርጉት ያደርጋል። يا أيها المزمل literally ከተረጎመው ቃል በቃል literally ስንተረጉመው يا أيها المزمل አንተ ተከናናቢ ሆይ፣ መልእክተኛው ዓለይሂ ሰላቱ ወሰላም ተከናንበው ስለነበረ زملوني زملوني ስላሉ በፍራቻ ውስጥ ሲኮን አይተህ ከሆነ አንዳንድ ሰዎች በጣም ሲፈሩ ሲደነግጡ ይበርዳቸዋል፣ ብርድ ብርድ ይላል፣ right? እና በጣም መልበስ ይፈልጋሉ፣ መደራረብ ይፈልጋሉ፣ right? So አንተ ተከናናቢ ሆይ፣ መልእክተኛው ዓለይሂ ሰላቱ ወሰላም ፍራቻ ውስጥ ስለነበሩ ድንጋጤ ውስጥ ስለነበሩ زملوني زملوني دثروني دثروني ብለዋሉ። እናም ተከናንበዋል። በነበሩበት ሐል ጠራቸው يا أيها المزمل ብሎ። Historical background ኡ ያ ነው። ሁለተኛ يا أيها المزمل አንተ ተከናናቢ ሆይ figuratively metaphorically ማለትም አንተ በምቾት ውስጥ ያለው በ comfort ውስጥ ያለው ተከናንበህ በሙቀት ውስጥ ያለው قم الليل إلا قليلا በጣም beautiful ግን ልንገራችሁ። يا أيها المزمل፣ التزميل في اللغة العربية الحمل الثقيل ተብሎ ይጠራል። ምን አልኳችሁ? الحمل الثقيل፣ ثقيل አስምሩበት። ከባድ የሆነ ኃላፊነት መሸከም التزميل ይባላል። ከባድ የሆነ ምን ኃላፊነት መሸከም ምን ይባላል? ሙዘሚል፣ التزميل ይባላል። التزميل figuratively, metaphorically يا أيها المزمل አንተ ተከናናቢ ሆይ ማለት አንተ ከባድ የሆነ حمل ثقيل፣ ከባድ የሆነ ሸክም፣ responsibility፣ ኃላፊነትን በጫንቃህ ላይ የተሸከምክ ማለት። በኋላ ላይ ምን ይላል? إنا سنلقي عليك قولا ثقيلا። You see? يا أيها المزمل አንተ ከባድ የሆነ ኃላፊነትን የተሸከምክ። ሱረቱል ሙደሲር ላይ يا أيها المدثر አንተ ደራቢ ሆይ፣ አንተ ደራቢ ሆይ فوق الشعار ልብስ ስለደረቡ ነው። يا أيها المدثر figuratively, metaphorically ምን ማለት ነው? ፈሊጣዊ የሆነው ንግግር يا أيها المدثر بمعنى يا من تدثرت بلباس النبوة قم فأنذر፣ አንተ የነብይነት ማዕረግን የለበስክ፣ የነብይነት ካባን የለበስክ ተነስና አስጠንቅቃቸው። ሙዘሚል ላይ ስትመጣ يا أيها المزمل አንተ ከባድ የሆነ ሸክም ኃላፊነት የተሸከምክ፣ إنا سنلقي عليك قولا ثقيلا፣ ወደፊት ደግሞ ከባድ የሆነ ኃላፊነት በላይህ ላይ ይጫናል። ይሄንን ኃላፊነት መቋቋም የምትችለው፣ ጀርባህ መጠንከር የሚችለው قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። ምክንያቱም spiritual discipline፣ መንፈሳዊ ጥንካሬ፣ spiritual strength ያስፈልግሃል። አንደኛ ከባድ ኃላፊነት ነው የተሸከምከው። ይህንን ኃላፊነት ለመወጣት፣ ይህን ኃላፊነት execute ለማድረግ፣ ይህን ኃላፊነት effectively ሚናህን ለመጫወት power ያስፈልጋል። What kind of power? ምን አይነት ጉልበት? መንፈሳዊ ጉልበት። ይሄ መንፈሳዊ ጉልበት ከሰዎች ሁሉ ተለይተህ በሌሊቱ ክፍለ ጊዜ you gonna talk to me፣ እኔን ታናገረኛለህ። يا أيها المزمل አንተ ከባድ የሆነው ኃላፊነት በጫንቃ ላይ የተሸከምከው قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا። By the way, إنا سنلقي عليك قولا ثقيلا آية جميلة جدا። በቃ ቦታው ላይ ስንደርስ በደንብ እናብራራዋለን። إنا سنلقي عليك قولا ثقيلا جملة استئنافية، جملة جديدة ነው። ማለትም لماذا أنت تقوم في الليل፣ ለምንድን ነው በሌሊቱ ክፍለ ጊዜ የምትቆመው? نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا በሌሊቱ ክፍለ ጊዜ ለምን? ምክንያቱም ከዚህ በኋላ ከባባድ የሆኑ አያቶችና ሱራዎች ይመጣሉ። ቁርአን قولا ثقيلا ነው። አብራራዋለሁ ወደፊት ምን ማለት እንደሆነ قولا ثقيلا። قولا ثقيلا ወደ አንተ ይመጣል። ይህንን قولا ثقيلا ተሸክመህ በትክክል መኖር የምትችለው፣ ለሌላው ማድረስ የምትችለው قم الليل ነው እዚህ። ከዛ ሙደሲር يا أيها المدثر قم فأنذر ሌላውንም ማስጠንቀቅ የምትችለው፣ ይህንን ከባድ የሆነውን revelation መለኮታዊ መገለጥ መሸከም የምትችለው በሌሊት ሰላት ብቻና ብቻ ነው። መንፈሳዊ ጥንካሬ ብቻ ነው። መንፈሳዊ ጥንካሬ ያስፈልጋል። إنا سنلقي عليك قولا ثقيلا። You have to get ready፣ ready መሆን አለብህ። ምክንያቱም በኋላ ላይ የሚመጡ ከባባድ ሱራዎችና አያቶች አሉ። እነሱን መሸከም የምትችለው መንፈሳዊ ጥንካሬ ነው። ለዛ ነው ቁርአን كتاب محكم بطريقة عظيمة وجميلة جدا። በጣም በሚገርም ሁኔታ ቁርአን የተዋቀረ መጽሐፍ። يا أيها المزمل ምን ማለት ነው አልኳችሁ? Metaphorically ከባድ የሆነ ኃላፊነት ነው የተሸከምካል። ይህን ኃላፊነት ለመወጣት ምን ያስፈልጋል? መንፈሳዊ ጥንካሬ። نقرأ قول الله تعالى في سورة الانشراح። بسم الله الرحمن الرحيم። ألم نشرح لك صدرك ووضعنا عنك وزرك። ووضعنا، ووضعنا አራገፍንልህ፣ አወረድንልህ ማለት ነው። ووضعنا عنك وزرك ከባድ የሆነውን ኃላፊነት፣ ከባድ የሆነውን ሸክም ካንተ ላይ አወረድን ይላል። ምን ማለት ነው? መልእክተኛው عليه الصلاة والسلام رحمة للعالمين ለሰውም ለጅኑም final messenger ሆነው وخاتم النبيين የመጨረሻው ነቢይ ሆነው ሲመጡ ይህ ኃላፊነት በጣም ትልቅ ኃላፊነት ነው። እጅግ በጣም ከባድ ኃላፊነት ነው።
ይህን ኃላፊነት ለመወጣት መንፈሳዊ ጥንካሬ ያስፈልጋል። ይህን ኃላፊነት ደግሞ ለመወጣት አላህ አንተን ሊያግዝ ይገባል። እናም አግዞሃል። ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ነው። الذي أنقض ظهرك ورفعنا لك ذكرك يا أيها المزمل። ወደ ሌላው አያቶች ከመሄዳችን በፊት ስለ መልእክተኛው ዓለይሂ ሰላቱ ወሰላም ክብር እያወራን ከኛ ጋር ህይወታችን ጋር ማስተሳሰር አለብን። يا أيها المزمل ሙዘሚል ተብሎ ተጠርቶ የሚያውቅ ሰው የለም ብያቸዋለሁ። ለመጀመሪያ ጊዜ ነው መልእክተኛው ዓለይሂ ሰላቱ ወሰላም። በጣም የሚገርም ነው። በቃ ሱረቱል ሙዘሚል የሚባል አለ፣ ሱረቱል ሙደሲር። እኔ በቃ አውርቼ አልጠግብም። ሙዘሚል የሚባል ሱራ አለ። በጣም ነው የሚገርመው። ሙደሲር የሚባል ሱራ አለ። እጅግ በጣም ነው በቃ የሚያጅበኝ። يا أيها المزمل ወደኛ ህይወት እናምጣው። አንተ ከባድ የሆነ ኃላፊነት የተሸከምክ ነው አይደል ያላቸው يا أيها المزمل። እኔና እናንተ በህይወታችን የተሸከምነው ኃላፊነት ምንድን ነው? ልክ ሱረቱል ሙደሲር ላይ قم فأنذر ሲላቸው ተነስና አስጠንቅቅ፣ ተነስ አስጠንቅቅ ሲላቸው قم እኛ ምንቆምለት ጠዋት አንቺ ተነስተሽ እኔ ለዚህ ዓላማ የቆምኩኝ ነኝ፣ አንተ ጠዋት ተነስተህ እኔ ለዚህ ዓላማ የቆምኩ ነኝ የምትለው ምንድን ነው? ልክ እንደዚሁ يا أيها المزمل አንተ ከባድ የሆነ ኃላፊነት የተሸከምክ ወይ ብሎ ነው የጠራቸው። እኔና እናንተ የተሸከምነው ኃላፊነት ምንድን ነው? የመልእክተኛው ዓለይሂ ሰላቱ ወሰላም ኃላፊነት የተሸከሙት ኃላፊነት እኮ የሰው ልጆችን የማዳን ኃላፊነት ነው። በእኛ ዘመን ኢላ መን ረሒመ ረቢ ከነፍሴ ጭምር ሙዘሚሎች ጠፍተናል። ሙዘሚል እኮ ጠፍቷል። በነገራችን ላይ ያ ሙዘሚል ጠፍቷል። ሙዘሚል የሚባለው ጓደኛ አይደለም ጠፍቷል፣ እሱን አይደለም ጠፍቷል እያልኩ ያሉት። በነገራችን ላይ ሙዘሚልና ሙደሲር የሚል ስም ያላቸው በጣም የሚመቹኝ እና በጣም ለየት ያሉ ሰዎች ናቸው ብዙ ጊዜ። ያ ሙዘሚሎች ሙደሲሮች እንኳን ደስ አላችሁ። ያ unique የሆነ ስም ነው። I really love it ሙደሲር እና ሙዘሚል። Anyways ግን ምንድን ነው እኛ የተሸከምነው ኃላፊነት? ሰው እንዴት ኃላፊነት ሳይሸከም ይኖራል? ሰው እንዴት ለሌላው ሰው ሳይኖር ይኖራል? አላህ የሰራው ምድር የምንኖርባት ምድር ህግ አለው። ከህጎቹ መካከል አንዱ ምንድን ነው? بعضكم لبعض፣ بعضكم لبعض ነው። በቃ ከፊሉ ለከፊሉ ነው። ሰው responsibility ሊኖረው ይገባል። በህይወት ውስጥ የሆነ حمل መሸከም መቻል አለበት። አህያ እንኳን ተሸክሞ እኮ እቃ ያደርሳል። By the way አህያ ተሸክሞ በደንብ ስራውን ነው የሚሰራው። አህያ ለተፈጠረለት ነገር የተገራ ነው። አህያ ተሸክሞ ስራውን እየሰራ ለተፈጠረበት ዓላማ እያገለገለ የኛው ዘመን አይታችሁት ከሆነ በጣም relaxation የሚመቸን የመጨረሻ ሰው በጣም እኮ relax መሆን ነው የሚፈልገው። يا أيها المزمل አንዱ እኮ ከ comfort zone get out ነው አይደለ? ከሞቀህ እንትን ላይ ውጣ ነው። ብዙዎቻችን comfort zone ነው የሚመቸን እኮ፣ yeah, right, comfort zone ስራውን ሌላ ሰው ይስራ። ከዛ የሚሰሩትን ሰዎች ደግሞ ለመተቸት number one ነን፣ አንደኛ ነን። እመጣለሁ። ኧረ ከች ነው የምልልህ። ምንድን ነው አንተ እንደዚህ የምታስተምረው? ቆይ አንደኛ ነን በቃ። በሰው ልጅ ታሪክ ውስጥ እኮ ነው የምልህ፣ በሰው ልጅ ታሪክ ውስጥ እንደኛ ዘመን አላህ ሁላችንንም ይጠብቀን፣ ልጆቻችንንም ይጠብቅልን። አሚን በሉ። ስልክ እኮ ተሰጥቶን እኛ በቃ እኮ በነገራችን ላይ it's like sometimes አንዳንድ ጊዜ ይህ ወጣ ያለ ሀሳብ እንደሆነ አውቃለሁ። ከፈለጋችሁ ተቀበሉት፣ ከፈለጋችሁ ጣሉት። አንዳንድ ጊዜ ከሰውኛ ለመውጣት ሞክሬ ሰውን ማሰብ እፈልጋለሁ። በቃ አሁን እኔ ራሴን እንደ ሰው ሳይሆን ከሰውኛ ውጭ አድርጌ ሰውን ማሰብ እና የሰውን ሁኔታ አይቶ ጀጅ ማድረግ እና ከሰውኛ ካሊድነት ወጥቼ ሰዎችን ካሊድ የሚባለውንም ሰውዬ ጭምር ሳየው አብዛኛው ሰው ካሊድንም ጨምሮ አንተ የእውነት እየተጫወተ ነው። እና እንትን ህፃናቶች የሉ ህፃናቶች ያ አሁን ህፃናቶች game ምናምን ሲያዩ አንቺ ምንድን ነው የምትፈዘው? ምንድን ነው አንተ የሚያፈዝ ምናምን እንደምንለው እኮ ነው። ሁሉም ፈዟል።
Yeah, ይህ just ኃላፊነት መሸከም የለም። ብዙ ቤቶች አላያችሁ? ልጆቻችን ወጣቶቹ የበሉበትን እንኳ ያነሱ። ሱሪ አውልቆ ሱሪ ቁጭ ብሏል። እሱ ሄዷል። ያ ሱሪውን እንደዚህ አውልቆት እዚሁ ከዛ ሌላ ሱሪ አድርጎ እሱ አጥቦ ማለት ነው። ቲሸርቱን አውልቆ ጥሎት ሄዷል። ህፃናት ልጆቻችን አይተሃል? ቤት ውስጥ ሰራተኞችን ያዛሉ። ያ በስሟን ጠርቶ ለምን መሰለ አይታል? አስተዳደጋችንን ኃላፊነት ሳንሸከም ነው ያደግነው። ጥቂቶቻችን ነው በነገራችን ላይ እንትን ኃላፊነት ተሸክመን ያደግነው፣ በጣም ጥቂቶቻችን እና በተለይ ወንዶች፣ ያ በተለይ ወንዶች ካልሲውን ማጠብ የማይችል ወንድ አለ። እኔ አፍራለሁ፣ አዝናለሁ። እህቶች ላይ ሁሌ ሸክም የሆነ ወንድም አለ። ራሱን እንኳን take care ለማድረግ ኃላፊነት አልወሰደም። አይታችኋል። ማህበረሰባችን even እንኳን ከልጅነታችን ስናድግ ስራ የሴቶች ነው። ስራ የሴቶች ነው። ወንድ ኳስ ተጫውቶ ዘሎ ምናምን ምናምን መጥቶ ከነ አደፉ ገብቶ ቁጭ ይላል። ያሳዝናል በጣም። يا أيها المزمل ከባድ ኃላፊነት የተሸከምክ አንተ በህይወት የተሸከምከው ኃላፊነት ምንድን ነው? መሸከም ትችላለህ። እና የሆነ ነገር ማሰብ አለብሽ፣ የሆነ ነገር ማሰብ አለብህ። ቁርአን ለሰው ልጆች መድህን የሆነ መጽሐፍ ነው። ቁርአን ጉዳዩ የሰው ልጆች ነው። እባካችሁ ሁሉ ነገር ይሄ እንትን ማን ምን እንዴት ብዬ እንደምገልጸው አላውቅም። የሆነ ሙስሊም ጋር ብቻ የተገናኘ አድርጋ አታስበው። ዲን ሌላ ነው፣ ኢስላም ሌላ ነው፣ ኢማን ሌላ ነው። يقول الله تبارك وتعالى بسم الله الرحمن الرحيم። ስለ ኃላፊነት ላወራችሁ ነው አይደል? يا أيها المزمل ምንድን ነው የኔ ኃላፊነት የሚል ጥያቄ ካላችሁ መልሱን ልሰጣችሁ ነው እግረ መንገድ። أرأيت الذي يكذب بالدين ያንን በዲን የሚያስተባብለው አየህን? بيوم الدين ነው አትበለኝ። በአላህ ቢፈልግ አላህ ይነግርሃል። أرأيت الذي يكذب بيوم الدين then أرأيت الذي يكذب بدين الإسلام ይነግርህ ነበር። Just أرأيت الذي يكذب بالدين አለ። ከዛ በዲን የሚያስተባብለውን አየህን? አሁን አንተ ከአንተ የሚጠበቀው ምንድን ነው? በዲን የሚያስተባብለው ማን ነው ብለህ መጠየቅ ነው። ለምን ለቁርአን አተውለትም? ለምንድን ነው አንተ የምትመልሰው? ቀጥሎ ያለውን አያ ለምን አትመልሰው? አታየው? أرأيت الذي يكذب بالدين በዲን የሚያስተባብለው አይተና ማን ነው እሱ? فذلك الذي يدع اليتيم የቲምን የሚገፋ ነው አለ። የቲምን የሚገፋ በዲን የሚያስተባብል ነው አለ። የቲምን የሚገፋ ሙስሊም ሊሆን ይችላል፣ ሙስሊም ላይሆን ይችላል። የቲም የተባለው ሰውዬ የተባለው ልጅ ሙስሊም ሊሆን ይችላል፣ ላይሆን ይችላል። ብቻ ሁለቱም ማህበረሰብ ውስጥ ነው ያሉት። ሁለቱም society ውስጥ ነው ያሉት። Right? أرأيت الذي يكذب بالدين ምንድን ነው ዲን? በዲን ተክዚብ ማድረግ ምን ማለት ነው? አንደኛ فذلك الذي يدع اليتيم፣ ሁለተኛ ولا يحض على طعام المسكين ሚስኪኖችን ለመመገብ ሌሎችን አያነሳሳም። ይህ በዲን ተክዚብ ያደረገ ነው። ስለ ኢስላም እያወራ ነው። By the way በለኛ ስለ እስልምና ነው የሚያወራው። ይሄ ስለ አላህ መንገድ ነው እያወራ ያለው፣ የህይወት መንገድ። ዲን መንገድ ነው፣ የአላህ መንገድ ነው። ማንኛውም ማህበራዊ ኑሮ ዲን ነው። ማንኛውም እኔ አይደለሁም ያልኩት አላህ ነው ያለው። أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። ይኸውልህ ማህበረሰብ እንደ ማህበረሰብ ተዋዶ ተፋቅሮ ተግባብቶ ተከባብሮ ሰላማዊ የሆነ ሀገር፣ ሰላማዊ የሆነ ትውልድ፣ ሰላማዊ የሆነ ማህበረሰብ ለማግኘት ከፈለግ فذلك الذي يدع اليتيم ተብሏል። የቲምን አትግፋ። የቲምን ማቀፍ፣ መንከባከብ፣ ማክበር።
የዲን አንድ አካል ነው። ዲን ነው ራሱ። ولا يحض على طعام المسكين ብሏል። በተቃራኒው ማድረግ፣ ድሆችን ለመመገብ ሌሎችን ማነሳሳት፣ ማህበረሰብ ውስጥ ያሉ የማህበራዊ ችግሮችን ለመቅረፍ በጋራ መስራት ምንድን ነው? ዲን ነው። ይሄንን ተፈጥሯዊ መንገድ ለሰው ልጆች አላህ የሰራውን ዲን መግፋት أرأيت الذي يكذب بالدين። ከዛ فويل للمصلين፣ እቺ ሁሉ ሁላችሁ የምትፈልጓት፣ فويل للمصلين፣ ወየውላቸው ለሰጋጆች። ወየውላቸው فويل للمصلين። ሰላት ይሰግዳል። ከሰላቱ ምንም የሚጠቀመው ጥቅም የለውም። ሰላት በራሱ እኮ ጋያ አይደለም። በነገራችን ሰላት በራሱ እኮ ግብ አይደለም። አንድ ሰው ይሰግዳል፣ ይኸው ጠብር ግፍ እያለ ነው የሚሰግደው፣ ግን ዛሊም ነው። ምንድነው ጥቅሙ? ሰላት إن الصلاة تنهى عن الفحشاء والمنكر። ለምንድን ነው ይሄን የተባለው? ሰላት በራሱ ጋያ አይደለም። ሰላት ድልድይ ነው። ሰላት መሳሪያ ነው። ሰላት የሚመታው ግብ አለው፣ ፍሬ አለው። عن صلاتهم ساهون ማለት ሰላት ይሰግዳሉ፣ ግን ከሰላታቸው ምንም አይነት ፍሬ የለም። ምን ማለት መሰለህ? ከሰላታቸው ፍሬ የለውም። ምንም ሰላታቸው ፍሬ የለውም። አኽላቃቸው አልተቀየረም። ማህበራዊ አገልግሎት ላይ የሉበትም። አይተሃል? በቀን አምስት ጊዜ ድብና አድርጎ መስጂድ እየተጋፋ ነው የሚሰግደው። የቲሞችን በለዋ ትንሽ ስራ አየር፣ እኔ ለምን እንደሆነ አላውቅም። ነጋዴዎች ብዙ ጊዜ አየራቸው ልክ አይደለም። I don't know why. I don't know why የተበከለ ነው አየሩ፣ ጥሩ አይደለም። Yeah, I understand sometimes አየሩ ጥሩ አይሆንም። ሁሌ አየሩ ጥሩ አይሆንም። አንተ በቃ አየሩ ካልተመቸ አንተ space ነው መሄድ ያለብህ። By the way, right? ይህ ነው። ለምንድን ነው أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين ካለ በኋላ ወዲያውኑ فويل للمصلين ያለው ለምንድን ነው? ሰላት ይሰግዳሉ፣ ማህበረሰብ ውስጥ ምንም የሚጫወቱት ሚና የለም። ሰላታቸው በተግባር አይታይም። የሰላታቸውን ፍሬ አታየውም። የሰላቱ ፍሬ መታየት አለበት። በአኽላቅ መታየት አለበት። ቤተሰቡን ሲንከባከብ መታየት አለበት። በሚችለው አቅም ለማህበረሰብ የሚጠቅም መሆን አለበት። ሸክም አይደለም መሆን ያለበት። እየሰገደ ሸክም ከሆነ አይሆንም። አየኛ ሳሁን ሌላ ታሪክ ውስጥ ገብተናል። ቁርአኑ የሚያወራው ሌላ ነገር። ቀጥሎ ይኸው ተመልከት። الذين هم عن صلاتهم ساهون الذين هم يراءون። يراءون የሚሰግዱት እንዲታይ ነው። Just ይሰግዳል እንዲባል ነው፣ ለመታየት ብቻ ነው እንጂ ተመልከት፣ ይሰግዳሉ። የሚሰግዱት ለመታየት ነው ያለህ ለምንድን ነው? ከመታየት ውጭ የሚያተርፉት ምንም ፍሬ የለውም ሰላቱ። አየህ አሁን መታየት ነው እንጂ ፍሬ የለውም። መንፈሳዊ ፍሬ የለውም። የስብዕና ፍሬ የለውም። ለማህበረሰብ የሚጠቅም ፍሬ የለውም። አይታችኋል። በጣም የተማርነው፣ በጣም የተነገረን ሰላት መስገድ ነው። ይኸውላችሁ ሰላት መሰረት ነው። ሰላት መሰረት ነው። ግን ሰላት ግብ አለው፣ ዓላማ አለው፣ ፍሬ መኖር አለበት ለዒባዳ። ለዛ እኮ ነው አላህ ለሙሳ ምን አለው? إنني أنا الله لا إله إلا أنا فاعبدني وأقم الصلاة። እኔን ተገዛኝ አለና وأقم الصلاة ነው። ዋው አጥፍ ነው። እናም ሰላትን ስገደ፣ وأقم الصلاة። ያ ማለት ዒባዳ شيء آخر ነው፣ ሰላት شيء آخر ነው። ይለያያሉ። በነገራችን እኔ አይደለሁም ያልኩት፣ ቁርአን ነው። እሺ፣ فاعبدني فاعبدني لا إله إلا أنا፣ ከኔ በስተቀር በእውነት የሚገዙት አምላክ የለም። ይሄን ካወቅ فاعبدني እኔን ተገዛኝ። እናም وأقم الصلاة لذكري እኔን ለማስታወስ ደግሞ ሰላትን establish ታደርግ። So ዒባዳ ሌላ ነገር ነው፣ ሰላት ሌላ ነገር ነው። ያስቀደመው የቱን ነው? ዒባዳ ነው። ዒባዳ ምንድን ነው? በአላህ ህግና ስርዓት ውስጥ መኖር። أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። إطعام المسكين إكرام اليتيم፣ إنفاق على اليتيم፣ ማህበራዊ የሆኑ አገልግሎቶች በአጠቃላይ ዒባዳ ነው። ይሄ ማህበራዊ አገልግሎት ዒባዳ ለትልቁ ዓላማ አላህ የሰው ልጅን ያዘጋጀው ዒባዳ ስኬታማ የሚያደርጉት፣ እንዲሳካ የሚያደርገው መንፈሳዊ መሳሪያ አለ። ያ መንፈሳዊ መሳሪያ ምንድን ነው? ሰላት። ወደ ሱረቱል ሙዘሚል እንምጣ። يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። በኋላ ላይ ይመጣል፣ ከባድ ነው። إنا سنلقي عليك قولا ثقيلا። እናም يا أيها المدثر قم ቁርአን قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا። የሚገርሙ አያቶች ናቸው። ከፕሮግራማችን ጋር መልካም ቆይታ እንዳሳለፋችሁ ተስፋ እናደርጋለን። ኢንሻአላህ በቀጣይ ክፍልም የሱረቱል ሙዘሚል ሀሳቦች ይቀጥላሉ። መልካም ጊዜ ይሆንላችሁ። የመማር ግቡ ምንድን ነው? የመማር ዓላማው ምንድን ነው? ቆመህ ስታስጠነቅቅ፣ ወደ አላህ መንገድ ስትጣራ ጉልበት ይኖረዋል፣ power ይኖረዋል። ብዙ ዳዕዋዎች ተደርገዋል፣ ግን በተፈለገው መጠን ለምንድን ነው እኛ ያልተቀየርነው? ለምንድን ነው እኛ ያልተለወጥነው? በነገራችን ላይ ጥያቄ ልንጠይቅ ይገባል። ለመልእክተኛው ዓለይሂ ሰላቱ ወሰላም አላህ የሌሊቱን ክፍለ ጊዜ ዋጂብ አድርጎ ሰላት መስገድን፣ ከዛ ምርጫ ነው የሰጣቸው። ደስ እንዳለ። I mean, I really love it.